የደብረ ታቦር ዩኒቨርሲቲ የሰራተኞችና የገረገራ ከተማ ወጣቶች በላሊበላ ከተማ በመገኘት የከተማ ጽዳት አከናወኑ። ኢትዮጵያውያን በላሊበላ ከተማ በመገኘት የልደት በዓልን እንዲያከብሩም ወጣቶቹ ጥሪ አቅርበዋል። ተመስገን ዳረጎት ከላሊበላ ተጨማሪ ዘገባ ልኮልናል።
በላሊበላ ከተማ መጪውን የልደት በዓል በድምቀት ለማክበር በከተማዋ ወጣቶች እና ከተለያዩ አካባቢ በመጡ ወጣቶች ዝግጅቶች ተጀምረዋል። ይህ ቦታ የላሊበላን ለምሳሌ የሚመጡ እንግዶች የሚያድሩበት ቦታ ነው። ይህም ቦታ ደግሞ ካሁኑ የገረገራ በጎ ፈቃደኛ ወጣቶችና የደብረ ታቦር ዩኒቨርሲቲ በጎ ፈቃደኛ ወጣቶች አካባቢው ድረስ በመምጣት ከላሊበላ ከተማ ወጣቶች ጋር በመተባበር እያጸዱ ይገኛሉ።
ትህነግ ወራሪ ኃይል ወደ አማራ ክልል ከገባ በኋላ ልዩ ልዩ ጥፋቶችን እያጠፋ ይገኛል። በመሆኑም በዚህ የጥፋት ሰለባዎች ውስጥ አንዷ ቅድስቲቱ ሀገር ቅዱስ ላሊበላ ከተማ ነች። ስለዚህ በሱ በቆየባቸው ጊዜያት እጅግ በጣም ብዙ ቆሻሻችን ጥሎ ስለሄደ በፊታችን ታህሳስ 29 ደግሞ የቅዱስ ላሊበላ ውቅር አብያተ ክርስቲያናት እና የበዓለ እግዚእ በዓል ስለሚከበር ለእሱ ማህበረሰቡ መጥቶ የሚያርፍበት የሚያከብርበት ቦታ እንዳይቸገር እሱን ለማጽዳት ነው የመጣ ነው።
ፕሮግራም ስናዘጋጅ ከደብረ ታቦር ዩኒቨርሲቲና ከደብረ ታቦር ማህበረሰብ ጋር በመተባበር ነው። ይህንንም ምክንያት ያነሳሳን አንደኛ መንግስት 1 ሚሊዮን ዲያስፖራ ጠርቷል። ያንን ሰላም መሆኑን ደግሞ ለማሳየትና ለማረጋገጥ እዚህ ድረስ ተገኝተን እኛ ማሳየት ስላለብን ነው እዚህ ድረስ የተገኘ ነውም የመጣ ነው።
ይኸው ከመጣን ጀምረን ከላሊበላ ከተሞች ጋር ከተማ ወጣቶች ጋር በመተባበር የጽዳት እንትን ዘመቻ ጀምረናል። ያው ብዙ ነገር እያጸዳን ነው ያለ ነው።
የላሊበላ ከተማ በጎ ፈቃደኛ ወጣቶች የልደት በዓልን በላሊበላ በደመቀ ሁኔታ ለማክበር አካባቢያቸው ተደራጅተው የአካባቢ ማጽዳት ስራ በመስራት ላይ ናቸው።
አካባቢው እንድናጸዳ እያደረግን እንገኛለን እና አሁን almost 70% የሚሆነው የላሊበላ አካባቢና ለገና በዓል ለማክበር የሚመጡ ሰዎች crowded ይሆናል የሚባሉ ቦታዎች ንጹህ አድርገናል ማለት ነው። አሁን የምታዩት ይህን ቤተክርስቲያኑ አካባቢ ነው። አሁን ይህንንም ዛሬ ከደብረ ታቦር ዩኒቨርሲቲ የመጡ፣ ከፍላቂት የመጡ ወጣቶች ወንድሞቻችን ከእናንተ ጎን ነን በማለታቸው እነሱ ጋር እየሰራ እንገኛለን ማለት ነው።
የደብረ ታቦር ዩኒቨርሲቲና የገረገራ ከተማ ወጣቶች ኢትዮጵያውያን ልደትን በላሊበላ ከተማ በመገኘት በድምቀት እንዲያከብሩ ጥሪ አቅርበዋል።
ሁሌም በእንትን የሚወራውና በዚህኛው ስላላዩ እኛ እዚህ ድረስ ተገኝተን የመጣ ነው እነሱን ለማሳየት ነውና ከጎጃምም፣ ከሸዋም፣ ከኦሮሞም፣ ከጋምቤላም፣ ከሶማሌም፣ ከድሬዳዋም፣ ከሀረሬም መታችሁ በዓሉን እንድታከብሩ ስንል ጥሪያችን በዚህ አጋጣሚ እናስተላልፋለን።
የልደት በዓል በቅዱስ ላሊበላ እጅግ በጣም ሰፊ እና ደማቅ በሆነ ሁኔታ ነው የሚከበረው። ስለዚህ የኢትዮጵያ ሕዝብ በተለይም ደግሞ ኦርቶዶክሳውያን በሙሉ በቅዱስ ላሊበላ ተገኝታችሁ ብታከብሩ ሰላሙ፣ ጽዳቱ ልዩ ነው። ከበለጠ ከዚህ በፊት ከምታከብሩት በበለጠ ደግሞ አሁን ሰፊ ዝግጅት ተደርጎ ይጠብቃችኋል።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ከላሊበላ።